ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በቃሊቲ ከፍተኛ ጥበቃ ማረሚያ ቤት ውስጥ ኢሰብአዊ ድርጊት በታራሚዎች ላይ ይፈጸማል በሚል የቀረበው ቅሬታ ስህተት መሆኑ ተገለጸ። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ራስጌ እያስገነቡት ያለውን ጫካ የተባለ ቤተ መንግስት አስመልክቶ አዲስ ዘገባ ወጥቷል። የቢሾፍቱ ከተማ አስተዳደር በሃይማኖት ሽፋንና በሚዲያ አጀብ የስም ማጥፋት ዘመቻ እየተካሄደብኝ ነው አለ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። በአዲስ አበባ ከተማ አስተዳደር በአቃቂ ቃሊቲ ክፍለ ከተማ ዞን 4 ቃሊቲ ከፍተኛ ጥበቃ ማረሚያ ቤት ውስጥ ኢሰብአዊ ድርጊት በታራሚዎች ላይ እየተፈጸመ ስለመሆኑ ቅሬታዎች እየቀረቡ ቢሆንም የማረሚያ ቤቱ ዋና ዳይሬክተር ምንም አይነት ቅሬታ ደርሷቸው እንደማያውቅ ገልጸዋል። ሪፖርተራችን ዮርዳኖስ አበበ ዝርዝሩን ታስቃኘናለች።
በአዲስ አበባ ከተማ አስተዳደር በአቃቂ ቃሊቲ ክፍለ ከተማ በሚገኘው ዞን 4 ቃሊቲ ከፍተኛ ጥበቃ ማረሚያ ቤት ውስጥ ኢሰብአዊ ድርጊት በታራሚዎች ላይ እየተፈጸመ ነው ሲል የሕግ ታራሚ ነኝ ያለ አንድ ግለሰብ ለጣቢያችን ቅሬታ አሰምቷል።
እየተፈጸሙ ያሉት የድብደባ፣ የሰብአዊ መብት ጥሰት፣ ለብቻ ታንከር ወይም ደግሞ ጨለማ ቤት የሚባለው ቦታ ውስጥ ለብቻ ወስደው ሰውን የማሰር፣ አሁንም እስረኞች አሉ እዛ ውስጥ። ክቡር ጠቅላይ ሚኒስትሩ ዶክተር አብይ እዛ ውስጥ ማንም ሰው እንዳይታሰሩ ማዘጋቱ ይታወቃል። ነገር ግን አሁን ላይ ያ ታንከር ወይም ጨለማ ቤት የሚባለው እነሱ እንደ ማግለያ አድርገው ለብቻ አስረው እያሰቃዩ ነው። እኔም እዛ ነበርኩኝ። በፍርድ ቤት ትዕዛዝ ነው የወጣሁት። ተካስሻቸው በጠበቆቼ በፍርድ ቤት ትዕዛዝ ነው ከታንከር የወጣሁኝ። ግን አሁን ምንድን ነው መድኃኒት እንዳናገኝ መድኃኒት እየከለከሉብን የሚመጣልን መድኃኒት ወይም ደግሞ እኔ አንደኛ የነርቭ በሽተኛ ነኝ፣ የስኳር በሽተኛ ነኝ። ጥቁር አንበሳ ነው follow up። ከዛ መድኃኒት የለም ተብሎ prescription ተሰጥቶኝ ከዚህ እንዲቀበል የተሰጠውን ማዘዣ አንሰጥም በማለት ከልክለውኝ ምንም ማምጣት አትችልም አሉኝ። ኢሰማኮ ባለሙያዎች መጡ። ያለው አማራጭ ለሚዲያዎችም የግድ ማሳወቅ ስላለብኝ ለማውቃቸውን ሚዲያዎች ሰውዬ inform አደረኳቸው።
ግለሰቡ ለረጅም ጊዜያት ቅሬታዎችን ለሚመለከታቸው አካላት ያቀረብኩ ቢሆንም አሁን ላይ የሚደርስብን በደል እየተባባሰ መጥቷል ሲል ነው የገለጸው። ይሁንና ግለሰቡ ቅሬታዬን አሰምቻቸዋለሁ ካላቸው አካላት መካከል ቀዳሚ ነው ካለው ሰብአዊ መብቶች ኮሚሽን ስለ ጉዳዩ ለማጣራት ባደረግነው ሙከራ ግለሰቡ በተደጋጋሚ ቅሬታ የሚያቀርብ ስለመሆኑና ኮሚሽኑ እንደ ማንኛውም ታራሚ ለሚያቀርባቸው ቅሬታዎች በወቅቱ ምላሽ እየሰጠ እንደሚገኝ ማወቅ ችለናል። ይህንንም ጉዳይ በሚመለከት የቃሊቲ ከፍተኛ ጥበቃ ማረሚያ ቤት ዋና ዳይሬክተር ኮማንደር አስቻለው መኮንን በበኩላቸው በስራ ላይ ባላቸው ቆይታ ይህን አይነት ቅሬታ ቀርቦ እንደማያውቅ ይናገራሉ።
እኔ አላውቅም። የደረሰኝም ጥቆማ የለም። የመጣም እኛ ጋር የመጣ ነገር ካለ እኛ ጋር መጥቶ ነው ቀርቦ ቅሬታ ማቅረብ ይችላሉ። ምን አይነት የሰብአዊ መብት ጥሰት ነው? ማን ነው መጥቶ እኛ ጋር አቅርቦ የሚፈታ ነገር ካለ ይፈታል። እኛ ምንድን ነው እኔ አላውቅም ማለት ነው። ትናንትም እስረኛ ስናወያይ እንላል ነው የደረሰኝ ጥቆማ የለም።
ኮማንደሩ አክለው ምንም አይነት ቅሬታ ያለው አካል በማመልከቻም ሆነ በአካል በመገኘት ጉዳዩን ማሳወቅ የሚችልበት ሁኔታ ስለመኖሩም ጠቁመዋል።
ጥቆማ አቅራቢው ወደ እኛ ጋር መጥቶ በማመልከቻም በአካልም በማንኛውም ጊዜ መቅረብ የሚችልበት ነገር ስላለ የሚከለክለው የለም። አስተዳደር መቅረብ ይችላለሁ፣ ቅሬታ ሰሚ መቅረብ ይችላለሁ ብሎ ማለት ስለሚችል በዛ መልኩ እንዲቀርብ ማድረግ ነው። ዞኑን ምኑን ከነገርሽኝ ደግሞ እኔም አስቀርቤ ጠይቀዋለሁ። ችግር የለውም።
ጣቢያችንን በቀጣይ የታራሚውን ቅሬታ እንዲሁም የማረሚያ ቤቱን ኃላፊ ምላሽ መነሻ በማድረግ የቅኝት ዘገባ በቦታው ላይ በመገኘት ለተመልካቾች የሚያደርስ ይሆናል።
ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ራስጌ እያስገነቡት ያለው ጫካ የተባለ ቤተ መንግስትን አስመልክቶ አዲስ ዘገባ ወጥቷል። ታመነ መንግስቴ ጉዳዩን መነሻ አድርጎ የጠቅላይ ሚኒስትር አብይንና የጋዜጠኞችን ግንኙነት የሚዳስስ ዘገባ አዘጋጅተዋል።
ህዝቡም ጋዜጠኞችም የሚሰማቸውን ስሜት እንዲጠይቁ፣ መመለስ ያለብኝንና የሚገባኝን መመለስ፣ የማይገባኝን ደግሞ በተለመደው approach የማለፍ ሁለታችንም መብት እንደተጠበቀ ሆኖ።
የጀርመኑ ስፒገል አብሮድ ጋዜጣ የጫካ ቤተ መንግስትን አስመልክቶ ያወጣው ዝርዝር ዘገባ በአንድ ወር ውስጥ ለሁለተኛ ጊዜ ጉዳዩን አስመልክቶ የተነበበ ነው። በፈረንጆቹ ሰኔ 15 ቀን 2024 ለአንባቢያን የደረሰው ዘ ኮንቲነንት ይህንኑ ቤተ መንግስት ጉዳዩ አድርጎ ሰፊ ዘገባ በማስነበብ ዓለም አቀፍ ትኩረት ስቦ ነበር። ከዚህ ወደ ኋላ 2 ዓመታትን መለስ ብለን ስንመለከት የዘ ኒውዮርከሩ ጋዜጠኛ ጆን ሊ አንደርሰን ከጠቅላይ ሚኒስትር አብይ አህመድ ጋር ሰንብቶ ወደ ሀገሩ ሲመለስ ያስነበበው ዘገባ በተግባቦት ምሁራን ዘንድ የአብይንና ሀገራቸውን ዲፕሎማሲና ምስጢሮች አደጋ ውስጥ የከተተ ተብሎ መገለጹ ይታወሳል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከሀገራቸው ጋዜጠኞች ጋር ለመጨረሻ ጊዜ ተገናኝተው ክፍት ሊባል የሚችል ውይይት ካደረጉ 5 ዓመታት አልፏል። ምናልባትም ለመጨረሻ ጊዜ ከአብዛኞቹ የመገናኛ ብዙኃን ባለሙያዎች ጋር በነበራቸው ቆይታ ሰጥተውት የነበረው ፍንጭ በአስተያየት ሰጪዎች ዘንድ በቀላሉ ለጋዜጠኞች የማይገኙ መሪ ሊሆኑ ይችላሉ የሚልና የሚያስመለክት ተብሎ ነበር።
እኔ ግን በቀጣይነት ሁላችሁም ጋር እየተገናኘው እንደዚህ አይነት ስራ እሰራለሁ ብዬ አላስብም። ይህንን ስራ የሚሰሩ ሰዎች፣ ሙያተኞች በ Prime Minister Office ይኖራሉ። በየጊዜው ህዝብና የሚመለከታቸውን አካላት inform ያደርጋሉ።
ምናልባትም ለመጨረሻ ጊዜ ከአብዛኞቹ የመገናኛ ብዙኃን ባለሙያዎች ጋር በነበራቸው ቆይታ ሰጥተውት የነበረው ፍንጭ በአስተያየት ሰጪዎች ዘንድ በቀላሉ ለጋዜጠኞች የማይገኙ መሪ ሊሆኑ እንደሚችሉ የሚያመላክት ነው ተብሎ ነበር። በትግራይ ክልል አወዛጋቢ ጦርነት ተደርጎ ቢጠናቀቅም በአማራና ኦሮሚያ ክልል ደም አፋሳሽ ውጊያ ቢቀጥልም ኢትዮጵያን በዚህ ሁሉ ወጀብ ውስጥ የሚመሯት አብይ ለገለልተኛ ጋዜጠኞች የአንድ ለአንድ የቃለ መጠይቅ ሲሰጡ አይስተዋሉም። ከውጭ ሀገር ጋዜጠኞች ጋር ያላቸው ግንኙነትም ማነጋገሩን ቀጥሏል። ለአብነት ከዓመታት በፊት ሲናገሩ እንደተሰሙት ከአንድ የሩቅ ምስራቅ ሀገር የመጣ ጋዜጠኛ ለተነሳላቸው ጥያቄ የሰጡት መልስ ብሔራዊ ስሜት የጎላበት ነበር።
በጣም ደፋር ወጣት ጋዜጠኛ ጠየቀኝ። ለጋዜጠኛው ያልኩትን ነው። ጀግኖች የአንተ አያቶችና አባቶች ይሄን negative energy ባለመቀበል እና እናንተ ኮሪያኖች ነፃ ካወጣናችሁ በኋላ የደፈራችሁትን ሳይንስ እኛ ደግሞ ለሺህ ዓመት የቆየ ታሪክ ያለን ሰዎች አንፈራም ብቻ ሳይሆን በ space መስክ ወይም በ future science መስክ የተሻለ ውጤት አምጥተን እናሳያችኋለን።
በተለያየ ጊዜ ኢትዮጵያ የሚመጡ ጋዜጠኞች በአገሪቱ ማህበረ ፖለቲካ ላይ የፈጠሩት ተጽዕኖ ከባድ ነው። በ1966 በወሎ ምድር ቀፋፊው ረሃብ በተከሰተ ጊዜ ቀዳማዊ አፄ ኃይለሥላሴ ዛሬ በደብረ ነጎድጓድ እንጦጦ ቅዱስ ራጉኤል ቤተ ክርስቲያን ተገኝተው አስቀደሱ የሚል ዜና በኢትዮጵያ ሬዲዮ እየተነገረላቸው በተለመደው የአዛውንት ንጉሥ ሽርሽር ላይ እንደነበሩ እነ በዓሉ ግርማ በመጽሐፎቻቸው ጠቅሰውታል። ያኔ ወሎዬ ሰማይ ምድሩ ከድቶታል፣ ሞት ራሱን እምቢ ብሎታል። ጆናታን ድንቢልቤ የሚሰኝ ጋዜጠኛ በወሎዮቹ መንደር አስከሬን እንደ ቋጥኝ እየተራመደ ሕይወት ክር ሆና ወዳቆየቻቸው ባላገሮች ተጠጋና አሁን ተስፋ የምታደርጉት ማንን ነው አላቸው። ከአስተርጓሚው አፍ ጥያቄውን የሰሙት ሁሉ ነገር የጠመመባቸው የምድር ጎስቋሎች ለሁለት ተከፍለው እንዲህ አሉ። ገሚሶቹ አላህን፣ ሌሎቹ ኃይለ ሥላሴን ሲሉ አከሉ። ይህ ሁሉ በዚያ ዘመን የነበሩ ኢትዮጵያውያን በመንግስታቸው ላይ ተስፋ አለመቁረጣቸውን አመላካች ነበር። ንጉሱ ግን የዚህን ጋዜጠኛ ዘገባ በጊዜው ለመከታተል አልታደሉም። የወሎ ሕዝብ በሚያሳዝን ሁኔታ ባለፉት 50 ዓመታት ብቻ ሶስት ታላላቅ አደጋዎች ገጥመውታል። እኒህም ፈተናዎቹ በ1966ቱ የረሃብ ወቅት ጆናታን ድንቢልቢ፣ በ1977ቱ ሰቆቃው ሞሐሜድ አሚን፣ በ2014 ደግሞ ኢትዮጵያውያን ጋዜጠኞች ለዓለም ለማሳየት ሞክረዋል። የድንቢልቢና የሞአሚን ዘገባዎች ከመንግስታቱ ላይ የህዝብን ድጋፍ የቀነሱ ነበሩ። በእኒህ 5 አስርተ ዓመታት ውስጥ የውጭ ሀገር ጋዜጠኞች ወደ ኢትዮጵያ የሚመጡበት ምክንያት አንዳንዴ በኢትዮጵያ መሪዎች ግብዣ ሆኖ ይገኛል። ግርሃም ሃንኮክ፣ ጆናታን ድንቢልቢና ጆን ሊ አንደርሰን በዚህ ምድብ ተጠቃሽ ናቸው። The Science and the Seals በሚል ርዕስ ወጥቶ ታቦተ ጽዮንን ፍለጋ ተብሎ የተተረጎመውን ዝነኛ መጽሐፋቸው በማስነበብ ዓለም አቀፍ ስም ያተረፉት የቢቢሲው ጋዜጠኛ ግርሃም ሃንኮክ ወደ ኢትዮጵያ የገቡበት ምክንያት በኋላ ተጸጸትኩበት ለሚሉት የመንግስቱ ኃይለማርያም የፕሮፓጋንዳ ስራ መሆኑን ጽፈዋል። በእኒህ የምስቅልቅል ዓመታት በተለያዩ አጋጣሚዎች የመንግስትን መልካም ገጽታ ይገነባሉ ተብለው ወደ ኢትዮጵያ ተጋብዘው መጥተው የተጠበቀውን ያህል ሚና ከመጫወት ይልቅ የአገር ምስጢር ይዘው የሚወጡ ባለሙያዎች ተፈጥረው ሊሆን እንደሚችል መገመት የዋህነት አይሆንም። የተግባቦት ምሁሩ ጆናታን ቤኔ እንደሚሉት ከሆነ ጠቅላላ ታማኝነት ሁልጊዜ ተመራጩ የግንኙነት ስልት አይደለም። በዚህ ምሁር መመዘኛ መሰረት ከቀዳማዊ ኃይለ ሥላሴ እስከ መንግስቱ ኃይለማርያም ከዚያም አልፎ እስካሁኑ የኢትዮጵያ ጠቅላይ ሚኒስትር ድረስ ያሉ መሪዎች የሀገራቸውን ሁኔታ ለዓለሙ ለማሳየት የሚያደርጉት ጥረት ተመራጭ መሆን አልቻለም። የሆነው ሆኖ ኢትዮጵያ ከቄስ ፍራንሲስ እስከ አርመኑ ነጋዴ ማቴዎስ፣ ከግሪኩ ሰው ኮስመስ እስከ እንግሊዛዊ ዋልተር ፕላውዴን በዝናዋ ተማርከው የሚጎበኟት የምድራችን ተፈላጊ ሀገር ናት።
የቢሾፍቱ ከተማ አስተዳደር በሃይማኖት ሽፋንና በሚዲያ አጀብ የስም ማጥፋት ዘመቻ እየተካሄደብኝ ነው አለ። በቢሾፍቱ ከተማ አስተዳደርና በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ቢሾፍቱ አጥቢያ መካከል የተፈጠረውን የመሬት ውዝግብ አስመልክቶ ከተማ አስተዳደሩ በሰጠው መግለጫ ያለ ልማት የቆየ መሬት ላይ የወሰድኩት እርምጃ ነው ያለ ሲሆን፣ ቤተ ክርስቲያኗ በበኩሏ መሬቱን ለልማትና ለሕዝብ ጥቅም አገልግሎት ላይ ሳውለው ነው የቆየሁት የሚል ምላሽ ሰጥታለች። ጽዮን ለይኩን ዝርዝር ዘገባውን ይዛለች።
ከሰሞኑ በቢሾፍቱ ከተማ አስተዳደርና በኢትዮጵያ ቃለ ሕይወት ቤተክርስቲያን ቢሾፍቱ አጥቢያ መካከል የተሰማውን የመሬት ውዝግብ አስመልክቶ የከተማው አስተዳደር በዛሬው ዕለት ባወጣው መግለጫ በሃይማኖት ሽፋንና በሚዲያ አጀብ የስም ማጥፋት ዘመቻ እየተካሄደብኝ ነው ብሏል። ከተማ አስተዳደሩ ባወጣው መግለጫ ለ40 ዓመታት ሳይለማ የቆየ መሬት ላይ የወሰድኩት ሕጋዊ እርምጃ ነው የሚል ምላሽ የሰጠ ሲሆን፣ ከተማ አስተዳደሩ የመንግስትና የሕዝብ ውስን ሀብትን የመጠበቅ፣ የማስተዳደርና ለልማት እንዲውል የማድረግ ህዝባዊ መንግስታዊ ግዴታና ተጠያቂነት አለበት ሲል አስታውቋል። የቢሾፍቱ ቃለ ሕይወት ቤተክርስቲያን በበኩሏ ቦታውን አገልግሎት ስትሰጥበት እንደቆየች እንዲሁም ሙሉ በሙሉ እንደ አዲስ ፍቃድ ወስዳበት ለማልማት እየሰራች ባለችበት ወቅት የከተማ አስተዳደሩ መሬቱን እንዳጠረው የቤተ ክርስቲያኗ ዋና ጸሐፊ ዶክተር ስምዖን ሙላቱ ለአርትስ ቴሌቪዥን ገልጸዋል።
እኛ የኩሪፍቱ ማዕከል ቃለ ሕይወት ቤተክርስቲያን ካሏት ዋና ማዕከሎች አንዱ ነው። እንግዲህ ድሮ ሲሰጠን እንዳልኩሽ ለእርሻ፣ ለልጅ ማሳደጊያ፣ ጫካ ለምናምን ተብሎ ነው። አሁን አካባቢው ስለተቀየረ resort area መሆን አለበት ሲባል እኛ አስቀድመን ፕላን አዘጋጅተን እንደ guest house ኦች፣ እንደ ሪዞርቶች አድርገን ፕላን አድርገን አስገብተን እነሱ የመሬት አስተዳደሩ ፈቅዶልን የግንባታ ፈቃድ አግኝተን ስራ ስንጀምር ነው መጥተው ያስቆሙን። አስቆመውን ይሄኛው part የእናንተ አይደለም፣ ሌላውን part ላይ የምትሰሩትን ስራ በሙሉ አቁሙ ብለው አስቆሙን።
ዋና ጸሐፊው እንደገለጹት የመሬት ውዝግብ ጉዳዩ ከዓመት በላይ ያስቆጠረ መሆኑንና ጉዳዩ ፍርድ ቤት ደርሶ ፍርድ ቤቱን ቦታውን ለቤተ ክርስቲያኗ ፈርዶ እንደነበር ገልጸዋል።
እንግዲህ በዛ ክርክር ከአመት በላይ ቆይተናል። ከአመት በላይ ቆይተን እያለን ፍርድ ቤት ለእኛ ፈረደ። ያ ለተወሰነ ጊዜ ጭቅጭቁን አቆመው። ግን ወዲያው ደብዳቤ ይዘው መጥተው ምንም አይነት ግንባታ እንቅስቃሴ በዚህ ግቢ እንዳይደረግ የሰራችሁትንም አፍርሱ እና የከተማው አዲስ master plan መጥቶ ፈቃድ እስክንሰጣችሁ ድረስ እንዳትሰሩ ብለው መመሪያ ደብዳቤ ሰጡን። እሱን ይዘን አቤቱታ ስናቀርብ ነበረ። ወደ ኦሮሚያ ፕሬዚዳንት ቢሮ ማመልከቻ አስገብተናል። ወደ ሰላም ሚኒስቴር ሄደናል። በመጨረሻ ጠቅላይ ሚኒስትር ቢሮ የተቋቋመ ኮሚቴ እንዲህ በወንጌል አማኞች አብያተ ክርስቲያናት ካውንስል በኩል ቅሬታ ያለባቸውን የሚያጣራ ከ prime minister ኡ የተላከ ቡድን ነበረ። ቦታው መጥቶ ቦታውን አይቶ እኛንም የከንቲባ ቢሮንም አናግሮ ሁሉን ነገር አጣርቶ document ሁሉ ተቀብሎ ሄዷል። እኛ አሁን እየጠበቅን ያለነው የጠቅላይ ሚኒስትር ጽሕፈት ቤት ቀርቦ የሚጠበቀውን ውሳኔ ነው። የኮሪደር ልማት ቢሾፍቱም ተጀምሯል። አጥራችንን ወደ ውስጥ ስበን ግማሹ በተለያየ በኩል ነው፣ ሰፊ ቦታ ስለሆነ አስተካክለን ማጠር ስንጀምር ነው መጥተው ማጠር አትችሉም አሉ።
ከተማ አስተዳደሩ በበኩሉ የሕግ ማስከበር ስራውን እየሰራ መሆኑን ገልጾ ቤተ ክርስቲያኗ ከተማ አስተዳደሩ ይህን መሬት ለልማት እንዳያውል በሃይማኖት ሽፋን ሁከትና የሚዲያ ዘመቻ እያካሄደች ነው የሚል መግለጫ ሰጥቷል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በቢሾፍቱ ኩሪፍቱ ማዕከል በሚገኘው አጥቢያዋ አለኝ ከምትለው 500 ሺህ ካሬ 280 ሺህ የሚሆነውን የቢሾፍቱ ከተማ አስተዳደር በጉልበት ይዞብኛል በሚል ከሰሞኑ ቅሬታ ስታሰማ መቆየቷ የሚታወስ ነው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በቃሊቲ ከፍተኛ ጥበቃ ማረሚያ ቤት ውስጥ ኢሰብአዊ ድርጊት በታራሚዎች ላይ ይፈጸማል በሚል የቀረበው ቅሬታ ስህተት መሆኑ ተገለጸ። ከቆይታ በኋላ ኢንተርፖል በምዕራብ አፍሪካ የተደራጀ የወንጀል ቡድን 300 አባላትን አሰረው። በመጪው ህዳር ወር የሚደረገውን የአሜሪካ ፕሬዝደንታዊ ምርጫ የቀድሞው ፕሬዝደንት ዶናልድ ትራምፕ ካሸነፉ ተግባራዊ ያደርጉታል ተብሎ የሚጠበቀው ፕሮጀክት 2025 የተሰኘው ባለ 920 ገጽ ሰነድ ዓለም አቀፍ ትኩረትን ስቧል። ለተመራጩ ፕሬዝዳንት ያልተገደበ ስልጣንን ይሰጣል፣ አምባገነንነትን ያሰፍናል፣ እንዲሁም ነባር ተቋማትን አፍርሶ በአዲስ ፖለቲካዊ ይዘት ያቋቁማል በሚል በርካታ ትችቶች የቀረቡበት ይህ ሰነድ ወደ ትግበራ ከገባ በሚሊዮኖች የሚቆጠሩ ስደተኞችን ከአሜሪካ ምድር ያስወጣልም ነው የተባለው። ለመሆኑ ይህ ፕሮጀክት 2025 ወደ ትግበራ ቢገባ ለአፍሪካ ሀገራት በተለይም ለኢትዮጵያ ምን አይነት መልክ ሊኖረው ይችላል ስንል ከባልደረባችን ዳንኤል መኮንን ጋር ውይይት አድርገናል።
ይሄ ፕሮጀክት ወደ ተግባር የሚቀየር ከሆነ ከሱ ጋር በተያያዘ፣ ከእርዳታ ጋር በተያያዘ፣ ከ human right ወይም ከሰብአዊ መብት ጋር በተያያዘ በመላው ዓለም ላይ አሜሪካንን ያላትን አቋም ልትቀይር ትችላለች። ስለዚህ የዓለም ፖለቲካ የተለየ አቋም ሊይዝ ይችላል። የፍልሰት ፖሊሲዋ ላይ እንግዲህ እዚህ ፕሮጀክት ላይ የተቀመጠው በብዙ ሺዎች በሚሊዮኖች የሚቆጠሩ ነው ሰዎችን አሁን እናስወጣለን ነው የሚለው እና border እናበጃለን፣ ከሌሎች ጋር ያለንን ድንበራችንን እንከልላለን የሚል ነውና አሜሪካን አሁን ያላት የፍልሰተኛ ፖሊሲ ሊቀየር ይችላል።
በሚሊዮን የሚቆጠሩ ስደተኞች።
ይሄ ደግሞ በተለያዩ ሀገሮች ላይ የራሱ ተጽዕኖ ሊኖረው ይችላል። ወደ አፍሪካ ስታመጣው ትልቅ ተጽዕኖ ይኖረዋል። ምክንያቱም ለምሳሌ አጎዋን ተመልከተው። እኛ እንኳን አጎዋ ውስጥ ወጥተናል፣ ግን ጥረቶች እየተደረጉ ነው አይደል? ወደ አጎዋ ለመመለስ። አሁን አጎዋ ላይ ያለው ነገር የራሱን ቅርጽ ሊይዝ ይችላል፣ በዚህ ፖሊሲ የተነሳ ማለት ነው። አሜሪካ እርዳታ ስታደርግ ለብዙ ሀገራቶች አሁን ላይ ስትመለከት ይሄንን አድርጉ፣ ይሄንን አታድርጉ፣ ይሄንን ፖሊሲ ቀይሩ፣ ይሄንን ፖሊሲ አራዝሙ፣ ይሄንን እንደዚህ አድርጉ ምናምን ይላል። ቀጣዩ እርዳታ በ conditionality ብቻ ሳይሆን ይሄንን አቁመው ወደ ኢንቨስትመንት ሊዞር ይችላል። ምክንያቱም አሜሪካ በፕሮጀክቱ ላይ እንደተቀመጠው እኛ አያገባንም ነው ስለሌላው ዓለም፣ የራሳችን ጉዳይን እንመለከታለን እያሉ ስለሆነ ወደ እርዳታን ከማድረግ ይልቅ ወደ ኢንቨስትመንት የአሜሪካ ፖሊሲ ሊዞር ይችላል ማለት ነው። Military assistance ነው ሌላኛው ትልቅ አሜሪካ እዚህ ፖሊሲ ላይ የተቀመጠው አሜሪካንን ትልቅ እናደርጋለን ነው። ስለዚህ ዶናልድ ትራምፕ እያደረጉ ያሉት የአሜሪካንን ታላቅነት ልናመጣ ካስፈለገ እርዳታ ምናምን ከማድረግ ይልቅ ትልቁ ትኩረታቸው ሊሆን የሚችለው strategical የሆኑ አገራት ላይ ትኩረት ያደርጋሉ። ስለዚህ አሸባሪን መዋጋት፣ አሸባሪዎችን ማጥፋት ላይ ትልቅ ትኩረት ስለሚሰጡ የ military ወይም ደግሞ ወታደራዊ ድጋፎች ሊሻሻሉ ወይም ደግሞ ከፍ ሊሉ ይችላሉ ማለት ነው። ይሄ ነገር ወደ የዲሞክራሲ ጉዳይ አሁን አሜሪካኖቹ ቅድም እንዳልኩ ነው፣ የሆነ ነገር አድርጉ ሲሉ ከዲሞክራሲ ጋር ያላቸውን ግንኙነት አሻሽሉ ሊል ይችላል። አሁን በዚህ ፕሮጀክት መድረስ ራሳቸውም ከዲሞክራሲያዊነት ወዳልሆነ አቅጣጫ ስለሚሄዱ እንደዚህ አይነት conditionality ሊቀር ይችላል ማለት ነው። ስለዚህ
ስለዚህ ምንም ይሁን ምን አሜሪካንን የሚጠቅም ነገር እስከሆነ ድረስ መደረግ አለበት፣ መሆን አለበት።
ከሆነ ምንም አያገባንም ነው። ስለዚህ ሌላ ነገር አያገባንም ይላል። ስለዚህ ይሄ እንደ አፍሪካ ውስጥ ላሉ ብዙ ዲሞክራሲ ላይ ፊታቸውን ላዞሩ ሀገራት ጥሩ እንትን ሊሆን ይችላል ማለት ነው። ተጽዕኖ በአፍሪካ መንግስታት ላይ ያለው ተጽዕኖ ሊቀንስ ይችላል። ወደ ኢትዮጵያ ስትመጣ ቅድም እንዳልኩ ነው፣ ትልቁ የኢትዮጵያ ለምሳሌ አንደኛውን ስትመለከተው በመላው ዓለም ላይ የአሜሪካንን ተጽዕኖ ከፍ ማድረግና አሜሪካንን great ማድረግ ታላቅ ማድረግ ነውና እዚህ አካባቢ ላይ ምስራቅ አፍሪካ ላይ ወይም ደግሞ አፍሪካ ቀንድ ላይ ትልቅ ፉክክር አለ። ከራሽያ፣ ከሩሲያ የተለያዩ ሀገራት ወይም ደግሞ የተለያዩ መንግስታት ምስራቅ አፍሪካ ላይ የራሳቸውን ተጽዕኖ ለማሳደር ትኩረት አድርገው እየሰሩ ይገኛሉ እና እዚህ ጉዳይ ላይ ኢትዮጵያ አሜሪካን ተመሳሳይ ነገርን ስለምታደርግ የኢትዮጵያ ተፈላጊነት ሊጨምር ይችላል። ሌላኛው በቅርቡ ሶማሌ ላይ የተፈጠረውን ነገር እንመለከታለን አደለ? አልሸባብ ራሳችንን እንዋጋዋለን፣ ይውጡልን ወታደሮች ምናምን እያለችው ያለችው ሶማሊያ ማለት ነው።
ሶማሊያ።
So ይሄ ጉዳይ አሜሪካን አልሸባብን በከፍተኛ ሁኔታ ማጥፋትና ማዳከም ስለምትፈልግ በተመሳሳይ ለኢትዮጵያ የሚደረገው የ military ወታደራዊ ድጋፍ ከኢትዮጵያ ጋር ትልቅ ሊሆን ይችላል፣ ወደዛ ሊሄድ ይችላል ማለት ነው። ስለዚህ ይሄ ሁሉ ነገር ግን የሚወሰነው ምን መሰለ፣ አሜሪካን ውስጥ የፖሊሲ ለውጥ ሲኖር ትልቅ ሀገር እንደመሆኗ መጠን የኢትዮጵያ ፖሊሲም ከዛ ጋር እንዴት አብሮ ይሄዳል የሚለው ነገር በኢትዮጵያ መንግስት ፖሊሲ ላይ ዲፕሎማሲ ላይ የተመሰረተ ነው። ስለዚህ የኢትዮጵያ መንግስት ይህንን ጉዳይ ተከታትሎ ከአሜሪካ መንግስት አቋም ጋር የሚሄድ ፖሊሲ ማውጣት ይጠበቅበታል፣ ከአሜሪካን ጋር እንትን አብሮ ለመሄድ ከፈለገ ማለት ነው። ስለዚህ የውጭ ጉዳይ ሚኒስትር ሰዎች፣ ሌሎችም አካላት ይህንን ነገር ይከታተላሉ ብዬ አስባለሁ። ነገር ግን ወደ ተግባር ሲቀየርና ምናልባትም ትራምፕ ወደ ስልጣን መጥተው ይህ ነገር የሚተገበር ከሆነ በኢትዮጵያ ላይ የራሱ ተጽዕኖ ይኖረዋል። Positive ተጽዕኖ ይኖረዋል፣ አንዳንዱ negative ተጽዕኖ ይኖረዋል። ይህንን ግን ተረድቶ ደግሞ ይህንን ፖሊሲ ተከትሎ የፕሬዚደንቱን ወደ ስልጣን መምጣት ተከትሎ የኢትዮጵያም ውጭ ጉዳይ ሚኒስትር ላይ ያሉ፣ ጠቅላይ ሚኒስትር ጽሕፈት ቤትም ያሉ ሁሉም ይመለከተናል የሚሉ አካላቶች የራሳቸውን እንትን ሊሉ ይችላሉ። ነገር ግን እንደ አጠቃላይ ስንመለከተው በትምህርት፣ በጤና፣ በሰብአዊ እርዳታ እነዚህ እነዚህ ነገሮች ላይ ይህ ፕሮጀክት ወደ ተግባር የሚቀየር ከሆነ ቅናሾች ይኖራሉ፣ ተጽዕኖ ይኖረዋል ማለት ነው።
ምናልባት ከማጠቃለላችን በፊት አንድ ሀሳብ ለመጨመር፣ በርካታ ጉዳዩን የተከታተሉ የፖለቲካ ተንታኞች እንደ ቀድሞ አሜሪካ የሆነ ነገር ስላለች አፍሪካ እንደ አህጉርም ሀገራትም መሸበር የለባቸውም፣ ምክንያቱም ቻይና አለች፣ ራሽያ አለች፣ እነዚህ እነዚህ ሀገራት ስላሉ ምናልባት እንደ ድሮ ያን ያህል አዎ አሜሪካ እንደዚህ ስላለች በቃ በሩ ተዘግቷል አይነት ፍርሃት ውስጥ እንዳይገቡ የሚመክሩም አሉና እንግዲህ ጉዳዩ ምንድን ነው፣ ዝርዝር ይዘቶች ውስጥ የሚለውን ደግሞ የሚፈጠረውን ጉዳይ እያየን ከአሜሪካ
ብዙ multilateral ብዙ ነገሮች ሊፈጠሩ ይችላሉ። ምልህ አሁን UN ውስጥ ያላት ተጽዕኖ ሊቀንስ ይችላል አሜሪካ ይሄ ነገር ወደ ተግባር ቢገባ ከሆነ። ነገር ግን ቅድም እንዳልከው አሁን ላይ አሜሪካን ውስጥ የሚፈጠረው ነገር ብቻ ሁሉን ነገር ይቀይራል፣ ሁሉን ነገር ያጠፋል ማለት አይደለም። የራሱ ተጽዕኖ ግን ይኖረዋል። ቻይናዎቹ አሉ የራሳቸው ተጽዕኖ ያላቸው፣ አሜሪካ ሩሲያዎቹ አሉ፣ ሌሎችም ሀገራቶች እንደ ቀላሉ የማታያቸው እነ ቱርክ እነ ኢራን ይሄንን ነገር balance ሊያደርጉት ይችላሉ። ነገር ግን መርሳት የሌለብህ የነዚህ ሀገራት ፖሊሲ እንኳን አሁንም ድረስ አሜሪካን በተለያዩ መልኩ በተለይም በኢኮኖሚም በለው በ military ም በለው በዲፕሎማሲው ረገድ ያላ ከፍተኛ ተጽዕኖ ስለሆነ በእነዚህ ሀገራት ላይ እንኳን የሚኖረው ተጽዕኖ የተለያየ ሊሆን ይችላልና እንመለከተዋለን ጊዜ ወደፊት።
እንመለከተዋለን። እንግዲህ እንዳልከው ዳኒ፣ ለማብራሪያው ከልብ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተደራራቢ የአካል ጉዳት ስላለባቸው ህጻናት ምን ያክል ያውቃሉ? ወይዘሮ ዘቢባ አህመድ ይባላሉ። ልጃቸው ተደራራቢ የአካል ጉዳት ቢገጥመውና ማሳረፊያ ማዕከል ቢያጡ ጊዜ በራሳቸው ጥረት እዝነት የአካል ጉዳተኞች ህጻናትና ወላጆች መርጃ ድርጅትን ከ3 ዓመት በፊት ያቋቋሙት።
ለመመስረት ያበቃው ምክንያት እኔ አንድ ህጻን ልጅ አለኝ፣ መሀመድ ከድር የሚባል ህጻን ልጅ አለኝ። መሀመድ ከድር ሲወለዱ መንታ ናቸው። መንትያው ጤነኛ ነች፣ እሱ ግን ጉዳተኛ ሆኖ ነው የተወለደውና ጉዳት ደግሞ ተደራራቢ የአካል ጉዳት ነው ያለበት። ሙምኪን ከተሰጠው ጸጋ ውስጥ ጆሮ ብቻ ነች የምትሰራውና ያንን ልጅ ይዤ በሀገር ውስጥም በሀገር ውጭም በባህልም ሁሉም ሕክምና ሞክሬያለሁኝ። ግን የተነገረኝ የመጨረሻው ነገር ጉዳቱ የእድሜ ልክ ነው። የእድሜ ልክ ጉዳት ካለበት ይሄ ልጅ እሱን ማቆይበት እሱን መሰል ጉዳተኛ ልጆች ያሉበትን ማዕከል እፈልግ ነበርና ስፈልግ አላገኘሁም። ምክንያቱም ያሉት center ኦች ያሉት ማዕከሎች ሁሉንም አካል ጉዳተኛ አንድ ጋ የያዘ ነው። የእኛ ልጆች ደግሞ ጉዳታቸው ከሌሎች ለየት ይላል። ሙምኪን አካል ጉዳተኛ ሲባል እኛ የምናስበው ወይ አንድ እጅ፣ አንድ እግር፣ አንድ አይን ሊሆን ይችላል። እኛ ልጆች ጋር ሲመጣ ግን ሙሉ አካላቸውን አጥተው አንድ part ኣቸውን ነው የምታገኘውና ያንን ጉዳት የያዘን ህጻን ልጅ ከነዚህ ልጆች ጋር መዋል ቢመታ ተመታሁ አይልም። የተመታበትን ቦታ እንኳን ማከም አንችልም፣ ስለማይናገር ስለማያሳይ ማለት ነው። ራበን አይሉም፣ በረደን አይሉም፣ ዳይፐር አቃጠለን አይሉም። ሙምኪን ማልቀስ ብቻ ነው በቃ የነሱ መግለጫቸው ማለት ነው። ስለዚህ ይህንን ልጅ የማቆይበት center እሱም ብቻ አይነት ጉዳተኛ ያሉበት ልጆች ያለበት ቦታ ሳጣ ነው ለመስራት የተገደድኩት። በ2013 የካቲት ወር ላይ ከ COC ከሲቪል ሰርቪስ ወስጃለሁ license፣ ህጋዊ ድርጅት ነው።
ማዕከሉ በአሁኑ ሰዓት ምን ያክል አካል ጉዳተኛ ህጻናትና ወላጆችን እየደገፈ እንደሚገኝም ጥያቄ አንስተንላቸው እዝነት ስለሚገኝበት አሁናዊ ሁኔታም ጠቅለል አድርገው ነግረውናል።
ድርጅቱ እንግዲህ በ2013 በአምስት ልጆች ነው የመሰረትነው። አሁን ድርጅቱ ወደ በቤት ውስጥም በተመላላሽም ማዕከሉ ላይ በምናቆያቸውም አድርገን ወደ 80 ልጆች ጋር ተደራሽ ሆኖ አለ። ድርጅቱ የቴራፒ አገልግሎት ይሰጣል፣ የትራንስፖርት አገልግሎት ይሰጣል፣ የምገባ በቀን 3 ጊዜ ይሰጣል፣ ሙሉ የንጽህና አገልግሎት ይሰጣል። እናቶችም ላይ ልጆችም ላይ እየሰራ ያለ ድርጅት ነው። እናቶችም ላይ እየሰራ ነው ስንል እናቶች በልጆቻቸው የተነሳ ቤት ተቀምጠዋል። ምክንያቱም ለማንም አደራ የሚሰጥ ልጅ አይደለም የያዙት ልጅ ራበኛ ማለት ቀርቶ ያው ነገር የተመታበት የሚያሳስበኝ ነገር እኔ መራባቸው ከሰዓት በኋላ እንደርስላቸዋለን፣ ግን የሆነ ጉዳት ደርሶባቸው የተጎዱበትን ቦታ ማወቅ አንችልም። ያ ነው የሚያመኝ ነገርና ሰው ከስራቸው መጥፋት የለበትም። ስለዚህ እነዚህ ልጆች እዛ ቦታ ላይ መጥተው እናቶች ወጥተው ስራ እንዲሰሩ ልጆቻቸውን ለማን ጥለው ይወጣሉ? ተምረው እንዳልተማሩ መስራት እየቻሉ እንደ ልክ እንዳልተማረ ሰው ነው ቁጭ የሚሉት በልጆቻቸው የተነሳ ነውና ልጆቻቸውን ስንይዝላቸው ጧት እናመጣቸዋለን። ሙሉ ከኛ ጋር የሚያስፈልጋቸውን ነገር አድርገው ማታ እንመልስላቸዋለን። ወጥተው እናቶች በተማሩበት ሙያ በሚሰሩ ስራ ላይ እንዲሰሩ በር ከፍተንላቸዋል ማለት ነው።
ወይዘሮ ዘይባ አህመድ እኚህን ተደራራቢ የአካል ጉዳት ያለባቸው ህጻናት መንከባከቡን እንዲቀጥል የሚችሉትን ሁሉ በማንኛውም ድጋፍ እንዲያደርጉላቸው መልእክታቸውን ያስተላልፋሉ።
አዎ እዝነት አዲስ ድርጅት ነው። አዲስ ድርጅት ከመሆኑም በላይ ደግሞ የሚሰራቸው ስራዎች በጣም በቃ ሰው ኃይል የሚፈልጉ፣ ገንዘብ የሚፈልጉ፣ ጉልበት የሚፈልጉ፣ ብዙ አይነት ነገሮችን የሚፈልጉ ናቸውና የሁላችንም ርብርብ ግድ ይላል። በተለይ መንግስታዊ ተቋማቶች እነዚህን ችግሮቻችንን ቢቀርፉልን በጣም ደስ ይለናል። እኛ ምንም ብትሆን የመርፌ ቀዳዳ ያክልን ብትሆን የመንግስት ስራ እየሰራን ያለ ነውና እነዚህ ልጆች ደግሞ ዜጋ ናቸው። እንደ ዜጋ ማግኘት ያለባቸው ነገር ማግኘት አለባቸው። ስለዚህ ቤት ታፍነው መቅረት የለባትም። እናትም በልጇ ስታለቅስ ቤት ዘግታ መኖር የለባትም እና ይሄንን ችግር ለመፍታት ተባብረን መንግስት የሚመለከተው አካል ቦታ ቢሰጠን፣ ያ ቢቀር የኪራይ ቤቶችን እንኳ ቢሰጠን ለጊዜው ከኪራይ የምንገላገልበትን። ትልልቅ ድርጅቶች አሉ። መኪና አሁን 6 ወር ዓመት 10 ዓመት አገለገል ብሎ የሚያወጣቸው መኪኖች ይኖራሉ። እኛ ጋር ግን ቦታ አላቸው፣ እነዛ ዋጋ አላቸው እና መኪና እንደዚህ የሚረዳን ሰው የሚረዳን ድርጅት ብናገኝ ደስ ይለናል።
ኢትዮ ቴሌኮም በዘንድሮ የችግኝ ተከላ መርሃ ግብር ግማሽ ሚሊዮን ችግኞችን እንደሚተክል አስታወቀ። ኢትዮ ቴሌኮም በስድስተኛው ሀገር አቀፍ የችግኝ ተከላ መርሃ ግብር 50 ሚሊዮን ብር በመመደብ ግማሽ ሚሊዮን ችግኞችን እንደሚተክል አስታውቋል። ይህም ተቋሙ ከዚህ ቀደም በችግኝ ተከላ መርሃ ግብሮቹ ካከናወናቸው ከፍተኛውን ቁጥር እንደሚይዝ ተገልጿል። ተቋሙ ከሐምሌ 11 እስከ 30 ባለው ጊዜ ውስጥ በመላ አገሪቱ በሚገኙ መዳረሻዎቹ የችግኝ ተከላ መርሃ ግብሩን ያካሂዳል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እስካሁን በተከናወኑ አምስት የችግኝ ተከላ መርሃ ግብሮችን ከመትከል ባለፈ የማጽደቅ ስራ ሲሰራ መቆየቱንም ተናግረዋል። ዋና ስራ አስፈጻሚዋ በመርሃ ግብሩ 5000 የሚሆኑ የተቋሙ ሰራተኞች እንደሚሳተፉበት በመግለጽ ችግኞችን በመትከልና በመንከባከብ የሚሰሩ 4000 ለሚሆኑ ሰዎችም የስራ ዕድል መፈጠሩን ተናግረዋል። ኢትዮ ቴሌኮም እስካሁን ባከናወናቸው አምስት ዙር የችግኝ ተከላ መርሃ ግብሮች 3.8 ሚሊዮን ችግኞች መትከሉን አስታውቋል። በእነዚህ ዙሮች 124 ሚሊዮን ብር ወጪ መደረጉ የተገለጸ ሲሆን ለ20 ሺህ ሰዎች የስራ ዕድል መፈጠሩም ተነግሯል። ኢንተርፖል በምዕራብ አፍሪካ የተደራጀ የወንጀል ቡድን 300 አባላትን አሰረ። የዓለም አቀፍ ወንጀል መከላከል ድርጅቱ ብላክ አክስ የተባለውን የማፊያ ቡድን በኦንላይን ፋይናንስ ማጭበርበር፣ በህገወጥ የሰዎች ዝውውር በመላው ዓለም የፈጠረውን የግንኙነት መረብ እየበጣጠስኩ ነው ብሏል። አልፈሪድ ነስሮ ተጨማሪ አለው።
የቴክኖሎጂ መስፋፋትና ማደግ ከሚሰጠው አገልግሎት ባሻገር ለተደራጁ የወንጀል ቡድኖች ማጭበርበር በር እየከፈተ ይገኛል። የንግድ፣ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሂደቶችን የሚያውኩ ወንጀሎች በዚሁ ኃላፊነት በጎደለው የቴክኖሎጂ አጠቃቀም ጉዳት እየደረሰ ስለመሆኑ ገሃድ የወጣ ሀቅ ነው። የዓለም አቀፍ ወንጀል መከላከል ድርጅት የሆነው ኢንተርፖል መሰረቱን ምዕራብ አፍሪካ ላይ ያደረገ የተደራጀ የማፊያ ቡድን ላይ እርምጃ መውሰዱን አስታውቋል። ኦፕሬሽን ጃካል በሚል መጠሪያ ከሚያዝያ 10 እስከ ሐምሌ 3 ባካሄድኩት ምርመራ ራሳቸውን ብላክ አክስ ብለው የሚጠሩ የወንጀል ቡድኑ 300 አባላትን አስሬያለሁ ብሏል። በቡድኑ አባላት የሚንቀሳቀሱ 720 የባንክ ሂሳቦችን መዝጋቱን፣ ከ3 ሚሊዮን ዶላር በላይ ጥሬ ገንዘብ መያዙንም አስታውቋል። ብላክ አክስ ረዥም ዓመት ያስቆጠረ፣ በመላው ዓለም አባላት ያሉት፣ በገንዘብ አቅሙ የጠነከረ፣ በብዙ አገራትም ከለላ የሚደረግለት እንደሆነ ይነገራል። በ40 ሀገራት የፈጠረውን የወንጀል ግንኙነት መረብ በመበጣጠስ ላይ መሆኑን፣ ዜግነታቸው ከአርጀንቲና፣ ኮሎምቢያ፣ ናይጄሪያና ቬንዙዌላ የተውጣጡ ተጠርጣሪዎችን መያዙን ኢንተርፖል አስታውቋል። በሌሎችም የተደራጁ ወንጀለኞች ላይ እርምጃ የወሰደው ተቋሙ በሕገወጥ የሰዎች ዝውውር፣ አደንዛዥ እጽ፣ በሐሰተኛ የገንዘብ ኖት ህትመት ላይ ተደራጅተዋል ያላቸውን ይዣለሁ ብሏል። በኢንተርፖል የፋይናንስ ወንጀሎችና ጸረ ሙስና ማዕከል ዳይሬክተር የሆኑት አይዛክ ኦጊኒ በኦንላይን በሚደረጉ የፋይናንስ ግብይቶች ላይ የሚስተዋለው ማጭበርበር እየተባባሰ መምጣቱን ገልጸው በምዕራብ አፍሪካ የተወሰደው እርምጃ በሌሎችም የአህጉሪቱ ክፍሎች ተጠናክሮ እንደሚቀጥል ገልጸዋል። ኢንተርፖል በመላው ዓለም 196 አባል ሀገራት ያሉት ሲሆን በዓለም አቀፍ ወንጀል የተጠረጠሩ ግለሰቦችን በእነዚሁ ሀገራት አድኖ የመያዝ መብት ተሰጥቶታል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።